በዚሁ ከአጀንዳ ዘገባችን ሳንወጣ ወቅታዊ የክልሉ የሰላም ሁኔታን በተመለከተ ተጨማሪ ማብራሪያ ሊሰጡን በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር መጠነኛ ቆይታ አደርጋለሁ። አቶ ደሳለኝ በቅድሚያ ስለ ጊዜዎት በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም። እስቲ አሁናዊ የክልሉ አጠቃላይ የሰላም ሁኔታ ከየት ወዴት ነው የሚለውንና በየአካባቢው የሚደረጉ ህዝባዊ ውይይቶች ምን ግብዓት ተገኘባቸው የሚለውን አጠር አድርገው ይንገሩን።
በጣም አመሰግናለሁ። የክልላችን የሰላምና ጸጥታ ሁኔታ እንደሚታወቀው በእጅጉ ማህበረሰባችን ከሱ ማህበራዊና ኢኮኖሚያዊ ፖለቲካዊ እሴት ያፈነገጠ፣ በጥቅሉ የአማራ ክልልን ህዝብ እሴትና ባህል ማዕከል ያላደረገ፣ የትኛውም ልዩነቶች ሀሳቦች ቢመጡ በዲሞክራሲያዊ ባህል ህጋዊ በሆነ ስርዓት የሚታገልና ለህግ እና ለስርዓት የሚታገል ህዝብ ባለበት በራሱ ልጆች ለአንድ አመት ከምናምን በላይ ከ3 ከ4 ወር በላይ ፈተና ተጭኖበት ኢኮኖሚያዊ እንቅስቃሴው ማህበራዊ እንቅስቃሴው ተገትቶ በተለይ የንግድ እንቅስቃሴዎች፣ የትምህርትና የልማት ተቋማት እንቅስቃሴዎች፣ የእናቶች የወሊድ አገልግሎትና የጤና አገልግሎት፣ የታመሙ የህብረተሰብ ክፍሎች የጤና ተቋማት ወዳለባቸው አካባቢዎች ሂደው እንዲታከሙ የነበረውን እድል የዘጋ፣ በኢኮኖሚው እንቅስቃሴ ላይ ከፍተኛ ተግዳሮት የጣለ፣ አሁን ካለንበት የኑሮ ውድነት ማህበረሰቡ ራሱን ለመቀየር ከሚያደርጋቸው እንቅስቃሴዎች ላይ የሚገታና በጥቅሉ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴውን መስተጋብሩን እጅግ የጎዳ እንቅስቃሴ ውስጥ ነበረን። በዚህ ሂደታችን ውስጥ ባሳለፍነው ጊዜ ከፍተኛ የሆነ ሰብአዊና ቁሳዊ ንብረቶች ወድመዋል። ውድ የሆነው የማይተካ የሰው ህይወት ጠፍቷል። እጅጉን የጸጥታ መዋቅራችን በተለይም ደግሞ የፌዴራል መከላከያ ሰራዊታችን፣ የክልሉ የጸጥታ መዋቅራት በጥምረት የህብረተሰቡን ስቃይ ለመቀነስ ውድ የሆነውን ዋጋ በመክፈል አሁን ለደረስንበት ደረጃ ላይ ደርሰናል። እንግዲህ ያሳለፍነውን አንስተን በዚህ ሰዓት አንጨርስም። ነገር ግን ከዛ የኢኮኖሚ እንቅስቃሴ፣ ትራንስፖርት መገታት፣ የትምህርት መቆም፣ የጤና አገልግሎት መቆምና በጥቅሉ የመንግስት ስርዓትን የመናድ ፍላጎት ወጥቶ አሁን ህዝባዊና መንግስታዊ አገልግሎቶችን እየሰጠ የትራንስፖርት አክሰሱ በተገቢው መንገድ እየሄደ የንግድ እንቅስቃሴው በሚፈለገው ደረጃ ነው ብለን ባንገምትም ቀሪ ስራዎች ቢኖሩንም አሁን ባለው ተጨባጭ ሁኔታ ግን መስመሮች ክፍት የሆኑበት ሁኔታ፣ ወላጆች እናቶች ወደ ጤና ተቋማትና ወደ ትምህርት ተቋማት የሚመጡበት መንገድ እድሉ ተከፍቶ ትናንት ወደ ነበርንበት ወደ ቀደመው ሁኔታችን ለመቀየር በር የከፈተበት ደረጃ ላይ ደርሰናል ማለት ይቻላል። ይሄ ሲባል ተግዳሮቶች የሉም ማለት አይደለም። የአማራ ክልል የነበረው የሰላም እሴትና የልማት እንቅስቃሴ፣ ማህበራዊ እንቅስቃሴ ሙሉ በሙሉ ተመልሶ ወደ ነበረበት ደርሷል የሚያሰኝ ደረጃ አይደለም ያለው። አሁንም ቢሆን ይሄ በህዝብ ላይ ወድቆ ያለው ዘራፊ ቡድን፣ ጽንፈኛ ቡድን አሁንም ቢሆን ከዚህ የሀሳብ የበላይነት ወጥቶ በውይይትና በመነጋገር በምክክር የሰላም ካውንስሉ በተጠራለትና በተደራጀው የህዝብ ተመራጮች የሰላም ካውንስሎች ድርድርና ውይይት ማድረግ አልፈለገም። ለመደራደርም አንድ አይደለም። በአስተሳሰብ ይዞት የመጣው የአመለካከት ህዝብን የሚያሻግር ለህዝብ የሚሆን ፋይዳ ያለው ነገር ይዞ አልመጣም። ምክንያቱም ራሱን ለመጥቀም ከዝርፊያ ራሱን ለማጎርመስ በጦርና በዘውድ በግለሰቦችን ቡድኖችን በመጉዳት የራሱን ማህበራዊ ኢኮኖሚ ተጠቃሚነት ለማረጋገጥ እንጂ ለህዝብ አልቆመም። ሲጀመር መነሻው ህዝባዊ መሰረት ያለው ጥያቄ አይደለም። ያ ቢሆን ኖሮ የተወለደበትን ህዝብ አይዘርፍም ነበር። ስለሆነም ይሄ በመሆኑ አሁን ላይ አሁንም ቢሆን የጸጥታ የክልሉና የፌዴራል ተቋማት ባልደረስንባቸው አካባቢዎች እገታ፣ ዝርፊያ፣ ግድያ አሁንም ቢሆን አለ። ከነበረው እጅግ ተሻሽሏል። የተቀየረ ሁኔታ አለ። ማህበረሰባችን ይሄን ዘራፊ ቡድን ትናንት የተረዳንበት መንገድ በዚህ ልክ አልነበረም። በእኛ ስም ሲምል ሲገዘት የነበረ ኃይል ዘርፎናል፣ ገሎናል፣ አሰድዶናል፣ ማህበራዊ መሰረታችን ንዷል፣ ቤተሰቦቻችን ሞተው እንዳንቀብር አድርጓል። ስለዚህ የክልላችን ህዝብ አይደለም በኢትዮጵያ ታሪክ ብቻ አይደለም ባዕዳን ያላደረጉት ጭካኔ የተሞላበት ግድያ ጭምር እየፈጸመ ነው። ስለሆነም መንግስት የህግ ማስከበር አቅሙን ማጎልበት አለበት፣ ህዝቡ የድርሻውን መውሰድ አለበት የሚል አቋም ገልጿል። ህዝባችን ህብረተሰቡ በእጅጉ ተመሯል፣ ተዘርፏል፣ ተገርፏል። ኢብን የልጆች ምሳ የልጆች እራት ሳይቀር እየተቀማ እየተነጠቀ ያለ ህዝብ እንደሆነ በምሬት አንስቷል። ይሄን በህዝቡ በቀጥታ በአካል የደረሰበት ስለሆነ በዶክመንታሪ ፊልሞች ለመግለጽና ለመረዳት ተገንዝቧል። በዚህ ግንዛቤው ልክ ለመርዳት የሚያስችለው ሁኔታ ላይ እየደረስን ነው የሚል ተስፋ አለን። ስለሆነም ሁኔታው አደራደር እየተሻሻለ በተለይም ደግሞ በዚህ አንድ ወር ሁለት ወር እጅግ እያደገ የክልሉ የጸጥታ መዋቅር የሚረከባቸው አካባቢዎች እየፈጠርን ለምሳሌ 8ቱ የክልላችን ከተሞች ሜትሮፖሊታን ከተሞች ሙሉ በሙሉ በክልሉ የጸጥታ መዋቅር የመረከብ እና ኃላፊነት ወስዶ የመጠበቅ ደረጃ እየደረሱ ናቸው። በርከት ያሉ ዞኖችና ወረዳዎች በዚህ ልክ እየመጡ ነው። ቀበሌዎች በዚህ ልክ እየመጡ ነው። የሚቀሩ ኪስ ቀጠናዎችና አንዳንድ በደፈጣ የሚያደርሳቸው ጉዳቶች ካልሆኑ በስተቀር እጅጉን በመሻሻል ደረጃ ነው ያለ። የህዝቡንም ጉዳይ የተረዳንበት ነው ያለ። ስለዚህ የክልሉ ሰላምና ደህንነት ጉዳይ ከየት ወደ የት የሚለውን ነገር ካየን ትናንት ከነበርንበት እጅግ የከፋ ሴናሪዮ አሁን እያደገ እየተሻሻለ ህዝባዊ መሰረት እየያዘ የመጣ የሰላም እንቅስቃሴ እየተፈጠረ ነው ብሎ መውሰድ ይቻላል። ይሁን እንጂ አሁንም ቢሆን ጉዳቶች አሉ። ካሳለፍናቸው ጉዳቶች ትናንት የፈጸማቸው አይነት ግፎች ዛሬ የሚፈጸሙበት ሁኔታዎች እየተከሰቱ ታያለህ። መንግስት ህዝብ ባልደረሰበት ቦታ ላይ ባሳለፍነው ዘመን ባሳለፍነው 4-5 ወር በፊት ገርጨጭ አካባቢ የተፈጸመውን ግፍ ጠቅሰናል። ሌሎችን ግፎች በዶክመንታሪ ህዝብ ተወያይቶባቸዋል። በአካል ከዶክመንታሪ በላይ በሱ ደርሶ አይቶታል። በትናንትናው ዕለት ደግሞ ደጋዳሞት ፈረስ ቤት ሚካኤል ላይ ያደረሰውን በ37 ሰዎች ላይ ያደረሰውን ግድያ መረሸን እጅግ ልብ የሚሰብር ሆኖ አግኝተነዋል። እንዲህ አይነት ሁኔታዎች የሚፈጸምባቸው እንዳሉ ማየት ይቻላል። ስለሆነም ያካሄድናቸው ህዝባዊ ኮንፈረንሶች፣ መድረኮች ይህን በደንብ ተገንዝበው ይሄ ኃይል ከጫንቃችን ሊወርድ ይገባል፣ አረመኔ ነው፣ ባዕዳን በወረረን ጊዜ ባዕዳንን ለወረራ ስንከላከል አባቶቻችን በወሰዱት እርምጃ በማረኩት ሰራዊት ግፍ አልፈጸሙም። ተንከባክበው ነው ለሀገር ያስረከቡ። ታሪካችን የሚነግረው ይሄ ነው። ከታሪክ የወጣ ድርጊት የሚፈጽም የኛው ልጅ ለዛው ቤተሰቡን ወንድሙን የሚገል የኛ ሊሆን አይገባም፣ በእኛ ትግልም ሊያማኝ አይገባው የሚል አቋም ህዝቡም ይዟል። ይሄ እየሰፋ መምጣት አለበት የሚል ነገር ነው ያለው።
አቶ ደሳለኝ እስቲ አጠር አድርገው በቀጣይ የክልሉን ሰላም ዘላቂ ለማድረግ ምን እየተሰራ ነው፣ ከማን ምንስ ይጠበቃል የሚለውን አጠር አድርገው ይመልሱልኝ እስቲ።
እንግዲህ ዋናው ሰላም ለሁሉም እጅግ መሰረት ነው። ከዚህ አንጻር ከማህበረሰቡ ማህበረሰቡ ከመንግስት የሚፈልግ ብቻ መሆን የለበትም። ህብረተሰቡ ባለቤት ከሆነ፣ ቁርጠኛ ከሆነ፣ አካባቢውን፣ መንደሩን፣ ሰፈሩን፣ ቡለኩን ተደራጅቶ የሚጠብቅ ጠንካራ አቅም ያለው፣ ትክክል አይደለም ብሎ ሲያወግዝ የሚሰማ የሚደመጥ በጣም ትልቅ ኃይል ነው። ስለዚህ ይሄ ኃይል አቅም መሆን አለበት። የጸጥታ መዋቅሩ ደግሞ ነፃ፣ ገለልተኛ፣ እስካሁን እየከፈለ ያለው ህይወት ዋጋ የሚሰጠው ቢሆንም ለዚህ ዋጋ ክብርና ሞገስ ዘላቂ አስተማማኝ ሰላምና በክልሉ ህዝብ በተወለደበት ቀዬ ማህበረሰቡ በሀገሩ ላይ ሰርቶ የሚቀየር የሚያለማ ተወዳዳሪ ህዝብ የሚከበር እንዲሆን የክልላችን የፖሊስ፣ የሚሊሻ፣ የጸጥታ መዋቅራት ራሱን ችሎ እግሩን ተክሎ ክልሉን የሚረከብ በፍጥነት ለዚህ ዋጋ የሚከፍል ልክ እንዳሁኑ ሲያደርግ እንደነበረው ማድረግ መቻል አለበት። የተናበበ አንድነቱ የተጠናከረ ኃይል ሆኖ እንዲቀጥል ይፈለጋል ማለት ነው።
በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ስለ ጊዜዎት በጣም አመሰግናለሁ።
እኔም አመሰግናለሁ።